ኢትዮጵያ የበርካታ ድንበር ተሻጋሪ ወንዞች ባለቤት ናት። ከዚህ ጋር ተያይዞ የውሃ ፖለቲካ ሲባል እንሰማለንና የውሃ ፖለቲካ ምን ማለት ነው? ኢትዮጵያስ በውሃ ፖለቲካው ረገድ የምትከተለው አቋም ምን ይመስላል? የህዳሴ ግድብ ጋር ተያይዞ በአባይ ወንዝ ላይ ድርድሮች አሉና እንደው ስለዚህ ቢያጫውት።
ምንድን ነው እንግዲህ የ general የ leadership ፖለቲካዎቹ ይኖራሉ። እንደዛው ደግሞ ውሃን መሰረት የሚደረጉ politics ኦች ናቸው የውሃ ፖለቲካዎች። እና እኔ ከፖለቲካው ትንሽ technical ኡ ይቀለኛል።
Technically ማውራት እንችላለን።
Technical ኡ ነው የሚቀለኝ ከ politics ውስጥ። Anyways ምንድን ነው technically ቅድም እንዳልኩት ምንድን ነው ውሃዎቻችን በአንድ ቦታ የተገደቡ አይደለም እና ድንበር ተሻጋሪ ናቸው። ለምሳሌ አባይን ብናይ ከጣና ተነስቶ እንግዲህ ታች ግብፅና ሜዲተራኒያን እስከሚገባ ድረስ የሚያቋርጣቸው ሀገሮች አሉ። ሱዳንን፣ ግብፅን። ኦሞ በእርግጥ ሄዶ Lake ቱርካና ወይ ሩዶልፍ ላይ ነው ሄዶ ሀይቁ ላይ የሚያልቀው። Share የምናደርጋቸው አሉ። ወንዙ ባይቀጥልም አሁን ላይ እየሸሸ wetland ኡና የተወሰኑ part ኦች ይኖራሉ። እንደዚሁ እነ ዋቢሸበሌ እነ ገናሌን ስናይ እነዚህ share የምናደርጋቸው አሉ፣ እነ ተከዜን ጨምሮ ማለት ነው። እና እንዲህ እንዲህ share እናደርጋለን። ስለዚህ ምንድን ነው በውሃው የሚፈጠሩ politics ኦች ናቸው። ይሄ ውሃን መሰረት geographically አልፎ፣ ምክንያቱም geographically እዚህ ላይ የተገደበ አይደለም። ይሄኛው ጂኦግራፊ ላይ ሌላኛው ጂኦግራፊ ላይ ስለሚሄድ ይሄንን አልፎ የሚካሄዱ ናቸው። በዚህ የሚፈጠሩ ፍትጊያዎች፣ political ፍትጊያዎች ውሃን መሰረት ያደረጉ ናቸው። እኔ technically understand እስከማደርገው ድረስ ማለት ነው። More የ political ኡን part ያጠኑት ደግሞ more explain ያደርጋሉ። እኔ technically በምህንድስናው part understand ማደርገውን ነው እንትን ማደርገውና አሉ። ስለዚህ ምንድን ነው ከድንበር ተሻጋሪ አንጻር ቅድም እንዳልነው ምንድን ነው ብዙ የሚነሱ ነገሮች ይኖራሉ። እኛም ደግሞ ቀድመን መስራት ያሉብን ነገሮች አሉ። ምንድን ነው አሁን ህዳሴ ግድብ ላይ የምናያቸው ነገሮች አሉ። Technically ያንን ምንድን ነው አንድ ግድብ ለምሳሌ ተሰራ፣ ከተሰራ በኋላ ውሃ መያዝ አለበት። ስንሰራ purpose አለው። ለ hydro power የሚሰራ፣ ለመስኖም ግድብ ሲሰራ፣ ለመጠጥ ውሃም፣ በእርግጥ የህዳሴው ግድብ ለ hydro power የተሰራ ግድብ ነው። ስለዚህ ሙሌት ሲሞላ እንዴት ነው የሚሞላው? የራሱ አለው ሂደቶች አለው። ከነዚህ የትኞቹ በአጭር ጊዜ የሚሞላበት ሂደት አለው። በየደረጃው ደግሞ የምንሞላበት ሂደት አለው። የየራሳቸው ሂደት አላቸው። ስለዚህ ታችኛውንም አካባቢ በጣም ባልተጎዳ ሁኔታ፣ affect ወይም significant harms ባላደረሰበት ሁኔታ መሙላት አንዱ የእኛ እንትን ነው የተከተልነው። ምንድን ነው ስግብግብ መሆን ሳይሆን፣ ምክንያቱም እነሱም ሰዎች ናቸው፣ መጠቀም መቻል አለባቸው። እኛም ደግሞ እግዚአብሔር የሰጠን ተፈጥሮ ነው። እንደ መነሻ እንደ ሀይቁ መነሻነት ወይም እንደ ውሃው መነሻነት ምንድን ነው ሀገራት ነን። ስለዚህ ምን ማድረግ አለብን? ታችኛውንም ሳንጎዳ እኛም ደግሞ ተጠቃሚ በምንሆንበት አሁን ህዳሴው ላይ ያ ነው stage base filling ሲባል ወይም level filling ስንል ያንን ነው ኢትዮጵያ የተከተለችው። ምንድን ነው ታችኞቹም በአጭር ጊዜ መሙላት ትችል ነበረ ዝናቡ እስካለ ድረስ፣ ውሃው እስካለ ድረስ። ግን immediately እዚህ shut አድርጎ ደግሞ ታችኛውን በነዛ አመታት መጉዳት ደግሞ humanity ም አይደለም። ስለዚህ ምንድን ነው የታችኞቹንም ታሳቢ ባደረገ ሁኔታ መሄድ ስለሚያስፈልግ ያንን ነው ኢትዮጵያ ታሳቢ አድርጋም እየሄደች ያለችው፣ እየሞላችም ያለችው ማለት ነው። ያውቃሉ እነሱም ታችኞቹ ሀገሮችም already የተግባቡበትም ጉዳይ በመግባባትም የተካሄደ ስለሆነ stage base filling ማለት ነው። እና ኢትዮጵያ የምትከተለው እኔ በልቼ እኔ ከሞትኩ ሰርዶ አይብቀል or እኔ በልቼ ሌላው ይጠቀም አይነት አይደለም። ስለዚህ ምንድነው ጎረቤት ሀገርን ባልጎዳ እኛም እየተጠቀምን እነሱም መጠቀም በሚችሉበት አግባብ ነው እንጂ መነሻው የኔ ስለሆነ እንደፈለግኩ አድርግ ላድርግ የሚል እንትን ድሮም የላትም፣ አሁንም የላትም።
ስራን አሁን ያለባትን ኃላፊነት ደግሞ በተመለከተ በጣም committed ነች። ምናልባት ይሄ መሰጠት የመጣው ምናልባትም የእግዚአብሔርን ቃል ከመረዳት የመጣ ነው ብዬ ነው የማምነው። ምክንያቱም መጽሐፍ ቅዱስ እያንዳንዱን ኃላፊነት የሚሰጠው እግዚአብሔር ነው ብሎ ይናገራል እና ከዛ አንጻር ያንን ኃላፊነት መወጣት በእግዚአብሔር ዘንድ መልካም እንደሆነ በደንብ የተረዳችው ይመስለኛል። Even አሁን እንኳን ባለችበት በዚህ በመጨረሻው የእርግዝና ወቅት እንኳን በጣም ያለ እረፍት ነው የምትሰራው። በጣም ከባድ ነው። ግን ያንን ኃላፊነት ያው እግዚአብሔር የሰጠው ኃላፊነት ነው። ያንን ደግሞ መወጣት ስለሚያስፈልግ በጣም በመሰጠት ነው የምትሰራው።
ከወጣትነት ባለፈ የሴትነት ጉዳይም አለ። እሱ ላይ focus ማድረግ ይኖርብናል።
ማህበረሰባችን የአኗኗር ዘይቤያችን ወይ ባህላችን ቅድሚያ ለማን እንደሚሰጥ መቼም እዚህ ላይ መናገር የግድ አይደለም። ወንድ priority ያለው፣ ወንድ ይሰራልኛል፣ ወንድ ያደርግልኛል ብሎ ማመኑ ከሴቶች ጋር ሲነጻጸር በጣም ከፍ ያለ እንትን ነው ያለው እና በዛ ውስጥ ማለፉ በራሱ አንድ ወንድና አንድ ሴት አንድ position ላይ፣ ተመሳሳይ position ላይ ሲቀመጡ አንድ አይነት position ላይ የተቀመጡ ነው የሚመስለው። Practically ግን ሲታይ ሴቶች የሚወጡት ውጣ ውረድ በጣም ሰፊ ነው። ተቀባይነት ለማግኘት የሚሄዱት ጉዞ በጣም ጥልቅ ነው። ስለዚህ እኩል ቦታ ላይ ቢሆኑ አንድ ወንድና ሴት፣ ለእኔ ሴቷ በጣም ብዙ ታግላ እዛ ቦታ እንዳለች ነው እኔ feel የማደርገውና ተምሳሌትነቱ ለወጣቱ ብቻ ሳይሆን ለሴቶቹም ብሎ ማሰቡ ነው። እኛ ሀገር ትምህርት ቤት ሲጀመር ያው ዘርፉም የውሃ ስለሆነ ከውሃው ብቻ ብናይ እንኳን ራሱ ውሃ ለመቅዳት ቧንቧ በሌለበት ቦታ ቅድሚያ የሚሰጠው ለሴቶች ነው። ወንዱ ወደ ትምህርት ቤት ሲሄድ ሴቷ ውሃ ልትቀዳ ትሄዳለች። እድለኛ ከሆነች ውሃ ቀድታ ተመልሳ አርፍዳም ቢሆን ትምህርት ቤት ትገባለች። ያለውን load ከዛም በኋላ ደግሞ ቤት ውስጥ ያለውን load አንድ ማየቱ በጣም ከባድ አይደለም። ይህ የባህል ተጽዕኖ ይዞብን የሚመጣው ችግር ቀላል አይደለም፣ በእህቶቻችን ላይ impose የሚያደርገው። ስለዚህ ያንን ባህል ጥሶ ማለፉ አንድ ነገር ነው። በሁለተኛ ደረጃ ደግሞ ዝግጁ ሆኖ መገኘትም ደግሞ ሌላው ፈተና ነው። ይሄ ባህል የፈጠረው ተጽዕኖ ማለት negative impact ማለት ይቻላል በእህቶቻችን ላይ እነኚህ opportunity ዎች በሚመጡበት ጊዜ ራሳቸውን ዝግጁ አድርገው የመጠበቁ ችግር በጣም ይታያል እና ዶክተር አዳነች በዚህ አጋጣሚ ራሷን ready አድርጋ በመገኘቷ፣ በዚህ እድሜዋ በጣም young ነች። ምናልባት በመንግስት ኃላፊነት ላይ ካሉ በጣም ውስን ወጣት ባለሙያዎች ወይም ኃላፊዎች አንዷ ነች ብዬ ነው የማስበው። ውጭ ቆሞ ለሚያይ ሰው በጣም አልጋ ባልጋ ሆነላት ብለን መናገር እንችላለን። እኔ ግን የማየው ከዛ በስተጀርባ ያላትን ዝግጁነት፣ ያላትን effort፣ ነገሮችን ለመድፈር የምታደርጋቸው ነገሮች ያ አስተዋጽኦ አድርጎላታል ብዬ ነው የማስበው እና ይህ ጥሩ ተምሳሌት መሆን አለበት ብዬ አምናለሁ።
በጣም ጠንካራ ናት። በጣም፣ ምክንያቱም የተሰጣት ስራ ካለ በ deadline ኑ የምታስረክብ ልጅ ነች። በጣም ማለት እንደውም አንዳንዶቻችን deadline seeker ነን። እሷ ግን ቀድማ ነው ነገሮችን የምትፈጽምልህና በጣም committed ነች ስራ ላይ ምንም አይነት፣ ለዛም ይመስለኛል አሁን ላለችበት የታጨችበት ምክንያት ብዬ የማስበው። ምክንያቱም መምህራኖች አሉ እዛ position ላይ ያሉ ሰዎች እና አንድ ቦታ ላይ nominate ስትደረግ back history ወሳኝነት አለው። ምን ያህል efficient ነህ የሚለውን አይተው ነው ሰዎች ለአንድ ቦታ የሚያጩህና አዳነች በጣም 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 ጠንካራ፣ በቃ ብዙ ጊዜ ብሆን እንደሷ ብዬ ነው የምመኘው። ምልህ ያላት ጥንካሬ እንዳያችሁት success ሷን በጣም ፈጣን ነው። ይሄ የውስጥ ጥንካሬ፣ ለስራ ያለህን commitment፣ ነገሮችን ከዳር ለማድረስ የምትጥርበትን አቅም የሚያሳይ ይመስለኛል።
ኢትዮጵያ በተለይ ከህዳሴ ግድብ ጋር ተያይዞ የመጀመሪያውን ዙር የውሃ ሙሌት በስኬት ያጠናቀቀች ጊዜ ምንድን ነበር የተሰማው? በተለይም እርስዎ የድርድር ቡድኑ አካል እንደመሆኑ።
እሱ በጣም ለየት ያለ ስሜት ነው የተሰማኝ። አሁን ነው እኔ እንደዛ አልጠበቅኩም። ማለት አውቀዋለሁ እኮ ግን ልዩ ስሜት ይፈጥራል። ለምን እዚህ ስንደራደር የምናሳልፋቸውን ጊዜያቶች እናውቃለን። እኔ እንዲያውም አጭር ጊዜ ነው team ኡን ከተቀላቀልኩ እንጂ ረጅም ዓመት የቆዩ አሉ፣ 8 9 ዓመት የቆዩ አሉ በዚህ ድርድር ውስጥ። እና ብዙ ነገር አድካሚ ነው። ሌሊት አለመተኛት አለ፣ ረጅም ሰዓት ማምሸት አለ፣ እስከ 7 8 9 ሰዓት ሁላ ሳይተኛ በድርድሩ የሚቆይበት ሰዓት አለ። ያ ሁሉ ነገር ሆኖ ግን ፍሬ አፍርቶ፣ በተለይ እኔ ቲቪ ላይ ስብሰባ ላይ ነበርኩ ቢሾፍቱና ልክ ውሃው overtop አድርጎ እንደሚሞላ አውቃለሁኝ፣ ግን እየሞላ እንደሆነ አለኝ overtop አድርጎ በቪዲዮ ሳየው ግን completely በቃ ከደስታ ብዛት የተነሳ የተደበላለቀ ስሜት ነው የተሰማኝ። ይሄ ምንድን ነው? ቀላል አይደለም፣ ለእኛ ቀላል የምስራች አይደለም፣ ቀላል ብስራት አይደለም። ማለት አይሆንም የተባለ፣ የሚዘልቅ ማይመስል፣ ማያልቅ የሚመስልን ነገር በዛ ልክ ሆኖ ማየት ቀላል አይደለም። እና ግድቡ ቀጥሎ፣ construction ኑ ቀጥሎ፣ መቀጠል ብቻ አይደለም፣ ውሃ ይዞ Overtop ማድረግ ጀምሮ ማየት ልዩ ስሜት ነው የሚፈጥረው እና እኔ completely ልገልጸው ማልችለው ስሜት ነው በዛ ሰዓት የተሰማኝና እንኳንም እንቅልፍ አጣሁ ምናምን ያልኩት ያኔ ነው። ፍሬው የምናየው መጨረሻ ላይ አይደለም።
በዚህ በድርድር ሂደት ውስጥ እንግዲህ በተለይ ውሃን መሰረት ያደረጉ technical ድርድሮች ላይ ብቸኛዋ የሴት ወኪል ኖት በኢትዮጵያ፣ በሱዳንና በግብጽ መካከል በሚደረገው ድርድርና በዚህ ታላቅ አገራዊ ኃላፊነት ተሳታፊ በመሆኑ ምን ይሰማዎታል? በተለይ በዚህ በውሃ ፖለቲካ ሴቶች ሲሳተፉ አይታዩምና ለሌሎችም መነሳሻ ይሆናልና ምን ይሰማዎታል?
በዚህ team ውስጥ በመግባቴ በጣም ነው ደስ የሚለኝ። ምክንያቱም ባለኝ ጊዜ በዚህ በወጣትነት ማበርከት የምችለውን ነገር እንዳበረክት እድሉን በማግኘቴ ማለት ነው። ለምንድን ነው በ legal ኡ አሉ ብዙ ሴቶች አሉ፣ በጣም ቅመም የሆኑ ልጆች አሉ። ደስ ይለኛል ሴቶች ብዙ በዛ በኩል ሳይ፣ በእኛ በኩል ገና ናቸው። በተለይ ምህንድስናው አካባቢ ላይ ብዙ analysis ቀደም ተብሎ ተሰርቷል። ግን ያንን በቀላል መረዳት በሚቻል ቋንቋ፣ support ማድረግ በሚቻል ቋንቋ የ team ኡ አባል ሆኖ support ማድረግ ቀላል አይደለም። እኔ እንደ ተቋምም ቅድም እንዳልኩት ኃላፊነት አለብኝ። እንደ ተቋም ተቋሙ የተሰጠው ኃላፊነት ስላለ፣ እንደ professional ም ደግሞ እንደ ባለሙያም ደግሞ እዚህ team ላይ join ሳደርግ እንደ ባለሙያም ደግሞ የውሃ መሀንዲስ እንደመሆን ደግሞ ማበረክተው ነገር ይኖራል ማለት ነው። ሀሳብም እዛ ጋር የሚሰሩ analysis ኦችም ሲኖሩ በመተጋገዝ፣ ሀሳብ በማመንጨት፣ አብሮ በመስራትና ለእኔ ትልቅ እድል ነው፣ ትልቅ እድል ነው። ደስም ነው የሚለኝ እግዚአብሔር ይህንን እድል ስለሰጠኝ፣ ከዚህ ህብረት ጋር ሆኜ ለሀገሬ የሆነ ነገር ማበርከት የምችልበትን እድል ስላገኘው ማለት ነው። ደስተኛ ነኝ። በተለይ እዚህ team ላይ በመስራቴ። ስራው ኃላፊነት ሲደመር ይሄ ሲጨመር በጣም ጊዜ ይፈልጋል። ቀላል አይደለም የሚፈልገው ጊዜ፣ ማምሸት ይጠይቃል። ቅድም እንዳልኩት ረጅም ሰዓት ይወስዳል። ቢሮ ደግሞ ሙሉ ኃላፊነት አለ። ዋና ዳይሬክተር ሲኮን ብዙ ነገሮች አሉ። ከነዚህ ጋር ተደማምሮ ብዙ ጊዜ ይፈልጋል። ግን ደስ ብሎኝ ስለምሰራ ሁሌ ደስተኛ ነኝ እና ለእኔ ትልቅ እድል ነው፣ እግዚአብሔር የሰጠኝ ትልቅ እድል ነው ብዬ ነው ማስበው።
የእርሱ አባት እንግዲህ በተመሳሳይ የሙያ መስክ ይሰሩ ነበርና እንደው የእርሳቸውን ፈለግ ተከትለው ነው እዚህ ደረጃ የደረሱት ማለት እንችላለን?
ምንድን ነው፣ አባቴ የመጀመሪያ ዲግሪ hydrogeologist ነው። Hydrogeology ነው graduate ያደረገው ከአራት ኪሎ ዩኒቨርሲቲ። ከዛ masters ኡን ICT ነው ኔዘርላንድ የሰራው። በልጅነቴ ግን በየቀኑ ቤት ውስጥ ምን የሚወራ ነገር አለ፣ የውሃ ቢሮ ላይ ስለሆነ የሚሰራው አብዛኛው የ family members ውሃ ይሰማል ማለት ሁሌ ሲመጡ እንደዚህ ሆኖ እዚህ ውሃ እንትን እንደዚህ ሆኖ የሚሉት ነገሮች አለ። ሳላቅ ምን ሆኗል፣ ይሄ የውሃ ፍቅር ውስጤ አድሯል። እና ድሮ ልጅ ልጅ ሆኜ ምንድነው የምትሆኚው ሲባል ሐኪም ምናምን በቃ የሚታየኝ የሆነ መርፌ የሚወጋ ምናምን ሐኪም ነበር የሚታየኝ። እና completely ግን really ማንነቴን ያገኘሁት መቼ ነው? Preparatory ስገባ ነው። ቅድም እንዳልኩት መጀመሪያ ላይ ምንድን ነው የ preparatory ሁለተኛው batch ነኝ ብያለሁኝ። እና ለመጀመሪያው batch የተለያዩ የትምህርት ዩኒቨርሲቲዎች ዩኒቨርሲቲ እንዳሁን በጣም ስላልበዙ list ኦቹን እና የ field ኦች የት የት ነው ያሉት የሚለው ዝርዝር ሲመጣ ለ next ለእናንተም ይጠቅማችኋል ተብሎ 11ኛ ክፍል ላይ ለእኛም ለ next ተብሎ ኮፒ እንድናደርግ ተደረገ። እዛው ሳይ የመጀመሪያ ልቤ ውስጥ የቀረው ነገር ምንድን ነው? የውሃ ምህንድስና የሚል አየሁኝ እና የት ነው ምናምን የሚለውን አይደለም፣ ብቻ የውሃ የሚለው ቤት ውስጥ ሁሌ ስለምሰማ ሁሌ ስለሚወራ ውሃ ያ ነገር እንትን አለ። High school ከቤተሰቦቼ ቤት ፊት ለፊት ነበርና የመጀመሪያ ያልኩት ምንድነው ኮፒ አድርጌ እየሮጥኩ ወደ ቤት ነበር የሄድኩት እና ለእናቴ ወዲያው እንደገባው እናቴ አልኳት፣ አቤት፣ እኔም እንደ አባቴ ውሃ ነው ማጠናው ማለት hydrogeologist፣ hydraulic engineer ምናምን difference እዛ ጋ አላውቅም። ብቻ የውሃ ምህንድስና የምትለዋን ብቻ ነው ያየኋት እና እኔም እንደ አባቴ ውሃ ነው ማጠናው ስላት ያርግልሽ አለችኝ እና ከኋላ ከ11ኛ ክፍል ይጀምራል ማለት ነው የ interest ኡ ውሃ ለማጥናት የነበረኝ። ከዛ በኋላ እግዚአብሔር ይመስገን የፈለግኩትን ነገር ነው የሰጠኝ። Prep ከጨረስኩ በኋላም ዩኒቨርሲቲ ስገባም ሃይድሮሊክ ነበር ማጥናት የምፈልገው፣ ያንኑ ነው የጨረስኩት። ከመጀመሪያው እስከ PhD በምወደውና በምፈልገው ሙያ ነው ተከታትዬ የጨረስኩት እና እዛም ይመስለኛል ምንም ነገር ሲሆን ደስተኛ ሆኜ ምሰራውም ደስተኛ ሆኜ ትምህርት ውስጥም ስቆይ ደስተኛ ሆኜም ውጤታማም ሆኜም ያሳለፍኩት ብዬ ነው የማስበው።
በዚሁ በተማሩበትና እየሰሩ ባለው የሙያ መስክ እንዲሁ የዘርፉ ተንታኝና ተመራማሪም ጭምር ኖትና ምን ያህል ምርምሮችን ሰርተዋል? በየትኞቹ ዓለም አቀፍ ጆርናሎችን በየትኞቹ አጋጣሚዎች አሳትመዋል? ስለሱ አንዳንድ ነገር ቢያጫውቱ።
አዎ፣ ምንድን ነው የጆርናሎች ያሳተምኳቸው የተለያዩ ምርምሮች ተሰርተዋል። Published የሆነው አንድ ነው፣ Characterization of regional variability Characterizing regional variability of seasonal water balance in Omo Gibe River Basin የሚለው ነው። Hydrological Science journal ነው እሱ የታተመው። ትንሽ ከበድ ያለ ጆርናል ነው እሱ፣ ቀላል አይደለም። እዛ ጆርናል ላይ ራሱ suffering አለው፣ ብዙ አመት መፍጀት አለው። እሱ እንትን ብሏል። ከዛ ውጪ ይሄ የኦሞ አብዛኛዎቹ research ኦች MSc masters ን PhD ም እንትን ላይ ናቸው፣ ኦሞ ላይ ናቸው፣ ኦሞ ተፋሰስ ላይ ናቸው።
የተለየ ምክንያት አለው እዛ መሆኑ?
አዎ፣ ምንድነው መጀመሪያ ላይ apparent undergraduate ስወጣ ተከዜ ነበር የወጣሁት። ተከዜ ግድብ under construction እያለ ማለት ነው። ቅድም እንዳልኩት በጣም ሙያዬን እወዳለሁ። ስወጣም practically ማየት ነው የምፈልገው፣ መማር ነው የምፈልገው። የሆነ ሄዶ ግዴታ ዩኒቨርሲቲንም ለማሟላት ሳይሆን real መማር ስለነበረ አስተማሪዎቼ ያውቃሉ፣ ያለኝን potential ያውቃሉ። ስለዚህ እኔ እንዲያውም ያን ያገኙልኝ እዚህ design office ነበረ ያገኙትና apparent እንድወጣ፣ አይ female ም ስለሆንሽ እዚህ ቢሆን እንደዚህ የሚል ነገር አይሰራም። መማር ነው የምፈልገው፣ real የምማርበት ያኔ አሁን ተማሪ ፈልጎ በራሱ እንደሚያገኘው አይደለም። ዩኒቨርሲቲው ነው apparent የምንወጣበት search አድርጎ የሚያሳውቀን።
የሚመድበው።
አይ እኔ real መማር ነው የምፈልገው። መማር ነው የምትፈልገው? Practical ምንም በረሃም ይሁን አዎ። የት ነው እንግዲህ ትክክለኛ የሃይድሮሊክ ምህንድስና ትምህርት የምትማሪው? ተከዜ ከሄድሽ ነው አሉኝ። በቃ እዛ ነው የሚሄደው ነው ያልኳቸው። እና ያኔ under construction everything ከ hydro power ጋር ከሃይድሮሊክ ጋር ተያይዞ ያሉት ነገሮች visible ናቸው፣ የሚታዩ ናቸው። እና እዛ ነበር ማስተርስ ላይ ስመጣ አሁንም interest research ለመስራት እዛ ላይ ነበረ። ግን ያስቀየሰኝ ወይም ሀሳቤን ያስቀይረው ምንድን ነው? አሁን ሚኒስትሩ ክቡር ዶክተር ኢንጂነር ስለሺ አስተማሪ ነበሩ ማስተርስ ላይ፣ እና በዛ ሰዓት hydro power course ይሰጡን ነበረ። ግቤ 3 ደግሞ construction ኑ ተብሎ ተጀምሮ big issue ነበረ ኦሞ ግቤ ላይ፣ በተለይ የግቤ 3 መገንባት big dam is big problem ምናምን ተብሎ በጣም issue ነበረ። ስለዚህ ምን ያደርጉ ነበር? ኮርስ እየሰጡን እንድንወያይ በዚህ issue ላይ assignment ኦች፣ discussion point ኦች ይሰጡን ነበረ እሳቸው በሚያስተምሩበት ሰዓት። እና ስለዚህ ምንድን ነው ይሄ attention ኔን ወሰደው ማለት ነው። Okay፣ ስለዚህ ይሄ issue አለው። ጥናት ደግሞ ብዙ አልተጠናም። አሁንም ቢሆን more ጥናት የሚፈልግ ተፋሰስ ነው። የተወሰኑ አሉ። አሁን እኛ publish ካረግናቸው ጋር ተደምሮ የተወሰኑ ሰዎች ያደርጓቸው አሉ። በዛ ሰዓት published የሆነ ጆርናል እንኳን ያለው ተፋሰስ አይደለም። እና ስለዚህ ምንድን ነው ያኔ ምን ሆነ፣ attention ከተከዜ ወደ ኦሞ ቀየርኩት ማለት ነው። ያኔ እንደዚሁ impact ኡ ምንድን ነው የሚለውን socio environmental and social ላይ ያለውን MSc ላይ ማየት ነበር። ከዛ PhD ም ስቀጥል እዛው ላይ ተፋሰስ ላይ ነው የቀጠልኩት። Generally topic ኡ የ water infrastructure development ምንድን ነው hydrology እና ecology ላይ የሚያመጣው የሚለውን impact ነበር። አንዱ ቅድም ያንን ለማምጣት ተፋሰሱ ብዙ measurement ወይም የ data እጥረት ያለበት ተፋሰስ ነው። በተለይ ታችኛውና መካከለኛው፣ ላይኛው ትንሽ ይሻላል። እና ከዛ አንጻር ቅድም publish የሆነው hydrological ምንድን ነው regionalize አድርጎ በተለያየ mechanism ተፋሰሱ መረዳት ያስፈልጋል። ምንድን ነው variation ኑ ወይም seasonal variation ኑ የሚለውን መረዳት ያስፈልግ ስለነበር አንዱ paper ያ ነው። ሌሎቹ አሉ ተሰርተው ታትመው ያልወጡ። እንደዚሁም የ driver ኡ ማን ነው፣ ለሚፈጠረው impact አለው የሚለውን ማየት፣ ከእንደገና ደግሞ human ነው ወይስ climate change ራሱ driver ነው የሚለውንም ደግሞ ማየት፣ የተለያዩ driver parameter ኦችን፣ temperature ኦችን፣ የተለያዩ parameter ኦችን ፒቲን፣ temperature፣ rainfall ኡን የተለያዩ አስገብቶ forecast አድርጎ ማየት። አሁን ደግሞ ያሉ infrastructures አሉ በ human የምንሰራቸው፣ future ደግሞ ፕላን እንዲሆኑ ቢጨመሩ ምን ተጽዕኖ ያመጣል የሚለውንም ጭምር እንደዚህ እንደዚህ የተሰሩ አሉ የተለያየ ቦታ ላይ ያቀረብኳቸው። ከእንደገና ደግሞ አሁንም ያልወጡ ታትመው የተለያዩ satellite data ተጠቅመን ደግሞ gap ያለበት ጋር fill ለማድረግ የሚጠቅሙ የተለያዩ ቦታ ላይ present ተደርገው ግን ታትመው ያልወጡ የተወሰኑ presentation ኦች ብቻ በተለያየ ዝግጅት በሚኖረው ላይ የወጡ እንትኖች አሉ። ከዛ በኋላ እንግዲህ ወደ ከዩኒቨርሲቲውም ጀምሮ ቢሆን ቀጥታ ወደ ኃላፊነት ስለመጣው further እነዛን publish አድርጌ አልጨረስኳቸውም። የተሰሩ ስራዎች ቢኖሩም ማለት ነው output አላቸው። ትንሽ minor editing አድርጎ publish ማድረግ የሚቀራቸው አሉ። እነዚህ ናቸው በ publication international ያኛው paper ነው ያለው፣ በተለይ characterization የወጣበት ማለት ነው። Qualified high impact የሆነ ጆርናል ነው እሱና ሌሎች ቅድም ያልኳቸው ናቸው ያሉት።
እንደው ምናልባት ሌሎች በዚህ ዘርፍ ላይ ትንታኔ እንዲሰጧቸው እርስዎን ጠይቀው ያውቃሉ?
አዎ፣ ጠይቀው ያውቃሉ። ከማስተርስ ጀምሮ ማለት ነው። ከማስተርስ ቅድም እንዳልኩት ምንድን ነው እኔ ወደ ኦሞ ሳዞር ግቤ 3 issue ነበረ ብዙ ማብራሪያዎች፣ ምክንያቱም ልሰጥ የምችለው ምንድነው በዛ ሰዓት ያለውን output ነው፣ የ result ኡን ነው።
ተጽዕኖ አለው የለውም የሚሉት ነገሮች ናቸው። አብዛኞቹ impact analysis ኦች ጋር ስለነበረ focus interest የነበረው የ hydrology ውን የመረዳት ሁኔታ ላይ ስለነበረ ብዙ እንትኖች ጠይቀው ያውቃሉ። የሚዲያ አካላትም የተለያዩ መረጃው የሚፈልጉ፣ ቅድም እንዳልኩት ምንድን ነው ብዙ ጥናት ያልተሰራበት ነበር። በተለይ እኛ ስንጀምር ውስን ነው እዛ አካባቢ ያጠና ሰውና ስለዚህ ያሉት ሰዎች invite ይደረጋሉ። በዛ አይነት ሰጥቻለሁ በተለያየ አጋጣሚ ማለት ነው።
እንደው በተለይ ከቆይታችን እኔም ሆንኩ ተመልካቾች መረዳት እንደምንችለው በአጭር ጊዜ ስኬትን መጎናጸፍ ችለዋል። የጊዜ አጠቃቀሙ በእቅድ ከመምራት ጋር ተያይዞ ጥሩ ተሞክሮ አሉትና እንደው ለወጣቶች ምን ያጋራሉ? ጊዜን በአግባቡ ከመጠቀምና በተለይም ደግሞ በእቅድ ከመመራት ጋር ተያይዞ።
አዎ፣ ምንድነው ወጣቱ እያንዳንዱ micro second መጠቀም አለበት ብዬ ነው ማስበው። ለምንድን ነው ነገ የኛ አይደለችም። ነገ አናቅም። ያው ሰዎች ነገ የት እንደምንሄድ አናቅም እና እኔ ማምነው ዛሬን መስራት ያለብኝን ዛሬ መስራት አለብኝ። ዛሬ ማንበብ ያለብኝን፣ ዛሬ ማጠናቀቅ ያለብኝን፣ ዛሬ ማጥናት ያለብኝን ያንን ነው ማድረግ ያለብኝ። እና ወጣቱን የምመክረው ምንድን ነው፣ ነገ አደርጋለሁ፣ ነገ እንደዚህ አደርጋለሁ፣ ነገ እንደዚህ ሆናለሁ ከሚል ይልቅ ዛሬ የምንችለውን ማድረግ አለብን። ሁለተኛ በእቅድ መመራት አለብን ብዬ አስባለሁ። በዘፈቀደ ሁኔታ በመጣ የሚመጣው ነገር ሚነዳ ልንሆን አይገባም። የራሳችን የምንመራበት የራሳችን መንገድ የራሳችን ዓላማ ሊኖረን ይገባል። First of all የት ነው የሚደርሰው የሚለውን ሰው dream ማድረግ አለበት። ምክንያቱም ለሆነ ለሚፈልገው ህልም አይደለም የሚተጋው፣ መድረስ ለሚፈልግበት ቦታ አይደለም የሚተጋው። መጀመሪያ እኔ አዳነች የት ነው መድረስ የምፈልገው፣ አዳነች ህልሟ ምንድን ነው፣ ነገ መድረስ የምትፈልገው የት ነው የሚለውን መለየት አለብኝ። ሌላውም እንደዚሁ የራሱን ስም አስገብቶ የት ነው። ስለዚህ እዛ ቦታ ላይ ለመድረስ ደግሞ ምንድን ነው መከተል ያለብኝ፣ መሄድ ያለብኝ ምንድን ነው፣ ውጤታማ የሚያደርገኝ ምንድን ነው፣ ሰዓቴን እንዴት ነው manage ማድረግ ያለብኝ? ምክንያቱም ተማሪ ሆኖ ለምሳሌ ማጥናት ባለበት ሰዓት ማንም ጓደኛ መጥቶ እንሂድ የሚል ሰዓት ብድግ ብሎ የሚሄድ ከሆነ ያንን ሰዓት እያባከነው ነው ማለት ነው። ስለዚህ የራሱ calculated የሆነ ሰዓት ሊኖረው ይገባል። የሚያጠናበት፣ የሚያርፍበት፣ ከሰው ጋር ማህበራዊ ህይወት የሚያሳልፍበት የተለያዩ ሰዓቶች ሊኖሩት ይገባል እና ያንን effectively መጠቀም አለበት። እኔ micro second እንዲባከንብኝ አልፈልግም ነበር፣ እግዚአብሔርም ረድቶኛል። አሁንም ቢሆን አልፈልግም። ምክንያቱም ስሰራም ቢሆን በቻልኩት መጠን በቀን ውስጥ ምንድን ነው የምሰራው ማለት የሚመጣው ሰው ሁሉ drive እንዲያደርገኝ ሳይሆን scheduled የሆነ ነገር እንዲኖረኝ ይገባል። ከዛ 100% ላልፈጽም እችላለሁ፣ ግን የሆነ percent 70 80% ከውሎዬ ከእቅዴ ካሳካው satisfaction አለኝ። Even ኑሮዬ ደስተኛ የሆነ ኑሮ ነው የምኖረው እና ወጣቱ ራሱን ማወቅ አለበት። የቱ ጋ ነው የእሱ potential ያለው? አንዳንዱ እኮ ንግድ ሊሆን ይችላል potential ኡ፣ አንዳንዱ መማር ሊሆን ይችላል። እና potential ያለው የቱ ጋ ነው? ስጦታ ያለው የቱ ጋ ነው? ስለዚህ ያንን ውጤታማ ለማድረግ መሄድ ያለብኝ ነገር ምንድን ነው? ጊዜን እንዴት ልጠቀም፣ እንዴት ብጠቀም ነው ውጤታማ የምሆነው ብሎ ያንን የራሱን መንገድ መከተል አለበት ብዬ አስባለሁ።
ልቦና ላለው አንድ ቦታ ላይ ለመድረስ ሴት ወንድ አይልም። ግን ከሀገራችን ነባራዊ ሁኔታ ስታየው ለሴት ልጅ የሚሰጠው ድርሻ ሀገራችን ላይ ብቻ ሳይሆን በዓለም ደረጃ፣ እኛ ሀገር ደግሞ ሲመጣ እንደ ታዳጊ ሀገር ጫናው ትልቅ ነው የሚሆነው። ሴት ልጅ ብዙ ነገሮችን ሰብራ ነው የሆነ ቦታ ላይ መድረስ የምትችለው እና አዳነች በዚህ ረገድ ትልቅ ትልቅ ተምሳሌት፣ ትልቅ አራያ መሆን የምትችል፣ በተለይ አሁን ብዙ ጊዜ ኃላፊነቶች ሲመጡ ሲሰጥህ ሴቶች ወደ ኋላ የማለት፣ ምክንያቱም ስታጠፋ እንኳን ድሮም ሴት ናት፣ ሴት ስለሆነች የሚል አመለካከት አለ። አዳነች ጋ ያ የለም። ውስጧ እኔ እችላለሁ፣ ከሁሉም እኩል ነኝ ብላ የምታስብ ልጅ ነች እና ዓለም አቀፋዊ ጆርናሎች ላይ ብቻ ሳይሆን ብዙ ነገሮችን ማበርከት ትችላለች። ስለዚህ እኛ እነዛን ማየት፣ እሷን በዚህ position ማየት ለእኛ ብርሃን ነች ብዬ ነው የማስበው። ምክንያቱም ይቻላልን የምታሳይ ሴት ስለሆነች ማለት ነው። እና እኔ አዳነችን ሳያት ሁሌም proud ነኝ። ትልቅ ቦታ አላት ለእኔ፣ ለሌላውም ለሚያያትም በህይወት ትልቅ ምስክር ነች። መድረስን፣ መቻልን፣ መሆንን ማሳየት የምትችል ሴት ናት ብዬ አስባለሁ። ስለዚህ ወጣቱም ሆነ ሌላው አካል ወንዱም ሴቱም ከሷ ብዙ መማር ይችላል ብዬ አስባለሁ።
ለዓላማ ቆራጥ መሆንን ከእሷ መማር ይችላሉ ብዬ አስባለሁ። ምክንያቱም ትልቅ ትኩረት ምናልባት ከትምህርት የነበረውን ሁኔታ እንኳን ያንን ምናልባት ከእሷ በደንብ መጠየቅ ትችላላችሁ። ከዛው ጀምሮ ሁሉን ነገር በፕሮግራም arrange አድርጋ ነው የምትሄደው። ከጥናት ከዛ ውጭ ደግሞ የተማሪዎች fellowship ም leader ሆና ታገለግል ነበረ። ከዛም ባሻገር አሁን ወደ ኃላፊነቱም ከመጣች በኋላ በተለይም ሁሉን ነገር አቻችሎ ከማስኬድ አንጻር የቤተሰብ ኃላፊነቱ አለ፣ ስራው አለ። እነዚህንም ከዛ ውጭ ደግሞ የቤተክርስቲያን አገልግሎትም አለ። እነዚህን ሁሉ balance አድርጎ በቆራጥነት ግብን ሰንቆ በቆራጥነት ከመሄድ አንጻር ያለውን የእሷን ተሞክሮ ብዙዎቹ ይማራሉ፣ ለብዙዎች ጥሩ ተሞክሮ ይሆናል ብዬ አስባለሁ።
የእሷን አርአያነት ወስደው በጣም ብዙ ወጣቶች፣ በጣም ብዙ graduate ያደረጉ ልጆች አሉ በየቦታው ራሳቸውን ደብቀው የሚኖሩና መታገል ያስፈልጋል። ትግል ያለ ትግል የሚመጣ ነገር የለም። እሷን አርአያ መከተል አለባቸው ብዬ አምናለሁ።
ከዶክተር እንግዲህ የምንማረው ሁላችንም ጽናትን ነው። በጣም ጠንካራ ናት። በእነዚህ አመታት ውስጥ እኔ almost ከ graduate ከምታደርግበት ጀምሮ still እስካሁን ድረስ አብሬያት አለሁኝ። ጓደኛዬም ናት። ከ mentor ነት አልፋም ጓደኛዬ ናት። በዚህ ሁሉ አስራ ምናምን አመት ውስጥ ያለሁት ያየሁት ከሷ ጽናትን ነው። በጣም ጠንካራ ናት። የሚገርም ነገር ያለፈችባቸው በጣም ብዙ challenge ኦች አሉ። ማለት ነገሮች easily like success አይሆኑም። ብዙ ውጣ ውረዶች ይኖሩታል እና በነዛ ውጣ ውረዶች መካከል give up ማድረግን የማታውቅ ናት። እኔ MSc ን ስማር እሷ ጋር ነበረ አንድ አመት ምናምን almost ቁጭ የምለው አዲስ አበባ ና በቃ ሌሊቱ ሙሉ ቁጭ ነው እና ይገርመኛል፣ አይደክማትም በቃ። እና like በጣም ጽናት አላት። ያሰበችውን ከማሳካት ወደ ኋላ አትልም። Plus ም ደግሞ ላመነችበት ነገር በቃ አልችልምን አታውቅም። የእውነት ሁሌም የሆነ ነገር ማሳካት ከፈለገች በቃ ይሄ ነገር እኮ ሴትም ስለሆንኩ ወይ ደግሞ opportunity ውም የለኝም ብላ አትተውም። ካሰበችው ከማድረግ ወደ ኋላ አትልም እና ከእሷ ትልቁ የምማረው ነገር የምንፈልገውን ነገር በጽናት ሳንደክም ማሳካትን ነው።
ከዚህ ሁሉ ጋር ተያይዞ እንግዲህ ከትምህርት ከስራም ባሻገር የሰው ልጅ ነውና ትርፍ ጊዜውን በተለያዩ ነገሮች ያሳልፋል። እርስዎ ትርፍ ጊዜውን በምንድን ነው የሚያሳልፉት? እኔ በተለያዩ አጋጣሚዎች የበጎ አድራጎት ስራ እንደሚሰሩ አውቃለሁና እስቲ ሌሎች ተጨማሪ ነገሮችም ካሉ ስለ እሱ ያጫውቱ።
ትርፍ ጊዜ ለማለት ነው ይከብደኛል። ካለኝ ጊዜ ቆርሼ ነው የምለው። አንዳንዴ ትርፍ ጊዜ ላይኖረን ይችላል ከሚኖሩት busy schedule ኦች የተነሳ ማለት ነው። ግን ሰው ስለሆንን ምድር ላይ ስንኖር ከሰው ጋር መኖር አለብን፣ ከሰው ጋር መረዳዳት አለብን ብዬ አስባለሁኝ። ከዛ ከበጎ እንትኖች ከ high school ጀምሮ ነው ውስጤ ያለ ሰዎችን support ማድረግ፣ መርዳት የራሱ አመጣጥ ውስጥ የተፈጠረበት ጊዜ አለና በጣም dream አረግ ነበረ። ግን አንዳንዴ ህልም ሆኖ እንዳይቀር at least ምንድነው በአንድ ሰው መጀመር አለብኝ የሚለውን ከወሰንኩ በኋላ አሁን አለኝ አንድ ልጅ ማስተምረው ልጅ አለኝ በራሴ። ስምንተኛ ክፍል ላይ ነው ጎዳና ወጥቶ የነበረው በ family case ምክንያት ማለት ነው። ከዛ በኋላ እሱን በራሱ at least ሊስትሮም እየሰራ support እንዲያደርግና እንዲማር የማድረግ፣ ህይወቱን እንዲመራ የማድረግና እኔ ደግሞ እያስተማርኩት support ማድረግ ባለብኝ ሁኔታ የጀመርነው አለ። ያቋርጦ ወደ ጎዳና የወጣ ስምንተኛ ክፍል ነበር። ከስምንተኛ ክፍል ጀምሮ ተመልሶ እንዲማር በማድረግ፣ ተመልሶ ደግሞ ከእናቱ ጋር እንዲገናኝ በማድረግ ማለት ነው። አሁን 11ኛ ክፍል ደርሷል ማለት ነው። መጀመሪያ በሱ ነው የጀመርኩት። ከዛ በኋላ ደግሞ በተለያየ አጋጣሚ በሆነ አጋጣሚ ስለ እናትን ተዋወቅን። ስለ እናት በጎ አድራጊ ድርጅት ማለት ነው።
ስለ እናት
ከእነሱ ጋር ደግሞ በ church ነው መጀመሪያ ላይ ሄጄ ያወቅኳቸው። በጣም በተለይ ህፃናት እንደዚህ የተጎዱ ሰዎችን support ማድረግ ወሳኝ ነው። ምክንያቱም ይሄ ሲተርፈን የምናደርገው አይደለም፣ ጊዜ ሲተርፈን ገንዘብ ሲተርፈን አይደለም፣ ካለን ነው መቁረስ ያለብን። ማለት እግዚአብሔር ከሰጠን ከዛችሁ ስለተረፈን ሳይሆን ካለው ማቋደስ ማለት ነው። እና በእርግጥ አሁን ትንሽ tight over tight ሆኜ የተወሰነ ጊዜ አልጎበኘኋቸውም። Last year በደንብ የመጎብኘትም ቶሎ ቶሎ የመሄድም እንትኑም ነበረኝ። ማስተካከል ያለብኝ ነው። አሁንም ቢሆን እሱን ውስጤ ሁል ጊዜ የሚያስበው ነው። እና ከእነሱ ጋር እንደዚህ ሄዶ ያለኝን ነገር መካፈል፣ አብሬያቸው share ማድረግ እንደዚህ እንትን እላለሁኝ። ሌሎች ሰዎችም እንደዚሁ ይመጣሉ። ማለት አንዳንዴ ያው መዘርጋት ስትጀምር need ኡ ይመጣል።
እኔ የሆነ ገንዘብ በሆነ አጋጣሚ ከመጣ የሆነ ነገር ተከትሎ እንደሚመጣ አውቃለሁኝ። ምክንያቱም የመጣው ለነዛ አካላት ነው ማለት ነው ብዬ ነው አምነው። እና ስለዚህ በእንደዚህ አይነት ሰዎችን እንትን አደርጋለሁኝ። ከዛ ውጪ አብዛኛውን ጊዜ ቀድሞ በተለይ ማሳልፈው church አካባቢ ላይ ነው ማሳልፈው፣ በማገልገልም serve በማድረግ። Church አካባቢ ሳሳልፍ ደግሞ የግድ መድረክ ላይ ብቻ ሳይሆን እንደዚህ ሰዎች miss የሚደረጉ ሰዎችን፣ በተለይ ብቸኝነት የሚያጠቃቸውን አብሮ በማሳለፍ፣ ማህበራዊ ህይወት በማድረግ፣ feel እንዳያደርጉ ወደ ራስ በማስጠጋት ነው። ያው የሚሰጠው ጸጋ ልዩ ልዩ አይደለም። ስለዚህ ደስ ይለኛል ከእንደዚህ አይነት ሰዎች፣ ከተቸገሩት ሰዎች ጋር፣ ከጨነቃቸው ሰዎች ጋር አብሮ share እያደረጉ፣ እየተጫወቱ፣ ቤቴ ወይ invite አድርጊያቸው ወይ እነሱ ጋር ሄጄ አግኝቻቸው ማሳለፍ ደስ ይለኛል። አሁንም ባለችኝ ሰዓት እንኳን ክፍተት ሳገኝ ይመጣሉ፣ አብረን እንጨዋወታለን። ጓደኞቼንም እንደዚህ ወይ ብቸኝነት ተሰምቷቸው ወይ ምክር ፈልገው የሚመጡ ይኖራሉ። በተለያየ መንገድ እንዲህ እንዲህ ከእነሱ ጋር አሳልፋለሁኝ።
ህጻናትን ከማገዝ አንጻር በተለይም ያው ከተለያዩ ድርጅቶችም ጋር ሄዳ ያንን ትሰራዋለች። ከዛ ውጭም በሀሳብ እኔ ቀይ መስቀል ላይ ነው የምሰራው። በደቡብ ክልል ቀይ መስቀል የጌዶ ዞን ቅርንጫፍ ኃላፊ ነኝ። ሰብአዊ አገልግሎት ላይ አሁን የተለያየ በዞኑም ይሁን በክልል በሚሰሩ የሰብአዊ አገልግሎት አንዳንድ የፕሮጀክት proposal ሊሆን ይችላል፣ ሀሳብ በመለዋወጡ ይችላል። በራሷ የምታደርገው ነገር እንዳለ ሆኖ እኔንም በማገዝ በ proposal develop በምናደርግበት ጊዜ ሀሳብ በመስጠት፣ ሌላም በ community የሚሰሩ ስራዎች ላይም በጣም ሰፊ ተሳትፎ በማድረግ ነው የምትታወቀው።
እንደምታውቀው ዩኒቨርሲቲ join ስናደርግ ሁላችንም ከቤተሰብ ተለይተን ስለምንመጣ የነበረውን ዩኒቨርሲቲን ያለውን hassle፣ ያለውን challenge በ academically ም ይሁን ከርቀትም አንጻር ከብዙ ነገሮች አንጻር mentor ታደረገን ነበረ። እኔም ብቻ ሳልሆን በእኔ ውስጥ ስድስት እህትና ወንድሞች ነበሩን። በጣም ነበረ counsel የምታደረገን፣ academically የምትረዳን ነበረ፣ way ኦችን ታሳየን ነበረ። Plus ደግሞ የእሷ ጥንካሬ ራሱ ለእኛ በጣም ትልቅ ጉልበት ነበረና በጣም social interaction ኗ በጣም ጎበዝ ናት። ቀላል ናት፣ simple ናት። ሁሉንም ቦታ ደግሞ fit ታደርጋለች።
መቼም በጣም critical የሆኑ ነገሮች ሲኖሩ፣ ቤተሰብ ጋር የሚወስድ ነገር ሲኖር እዛታ፣ ከዛ ባሻገር ግን ያው በስልክ ነው ብዙ communicate ማድረግ የምችለው፣ በጣም extremely የስራ ጫና ስላለባት ማለት ነው። ግን በጣም ያም ቢሆን የኔንም family ሊሆን ይችላል እሷንም በደንብ በስልክ የመጠየቅ የማስታወስ ሁኔታ አላትና እሱ አንዱ ከማደንቅላት ባህሪ አንዱ እሱ ነው።
ከቤተሰብ፣ ከጓደኛ፣ አጠቃላይ በማህበራዊ ህይወቱ ዶክተር አዳነች እንዴት ይገለጻሉ?
እንግዲህ ከቤተሰብ፣ ከማህበራዊ ዶክተር አዳነች እኔ ካለኝ መረጃ አንጻር ስራዋን በታታሪነት ትሰራለች። ግን አገኘው ብላ ተኮፍሳ ቤተክርስቲያን አትቀርም፣ church አትቀርም። በታማኝነት ትሄዳለች። የምትሄደው ያው የገባት ነገር ስላለ የምትሄድ ናት። ያላትን ደግሞ አካፍላ ነው የምትበላው። Selfish አይደለችም ማለት ነው።
አጋጣሚው በእርግጥ ትንሽ ቆየት ያለ ወደ 2009 አካባቢ ነው። እኔ አንድ ጓደኛዬ ቤት ለስራ ሄጄ፣ ሐዋሳ ጤና ሳይንስ ኮሌጅ ነበር ማስተምረው እዛኔና ከስራ ለአንድ ለስራ ጉዳይ ከሆኑ ልጆች ጋር ተነጋገርንና ሄጄ አንድ ጓደኛዬ ቤት አደርኩኝ። ጠዋት ሲወጣ ቁርስ ለመብላት ስንወጣ እኔ አስቀድሜ ወጥቼ እሱን የጠበቅኩ ነበር እና እሷ ደግሞ ቤተሰቦቿ ጋር አጋጣሚ መታ እየወጣች ነበር። እንዲህ በቃ በዛ አጋጣሚ ነው ያየኋት። የኛ ግንኙነት ምንን መሰረት ባደረገ እንዲሆን ነው የምታስበው ብላ መጀመሪያ ጠየቀች እና ያንን ያልጠበቅኩት ጥያቄ ነበርና ለእኔ ትልቁ ገጠመኝ ብዬ የማስበው እሱ ነው። ግን የኔ መልስ immediate ነበረ እና የእግዚአብሔር ፍቃድ ቢሆን መጋባት ነው እና ብዙ ጊዜ እንደዚህ አይነት የሚመጣው በጣም በረዥም ጊዜ ሂደት ነው እና ሳልጠብቀው ለእኔ ትልቅ ገጠመኝ ነው ብዬ የማስበው ያቺ moment ነች።
የሚገርም ነገር በጣም ከሆስፒታል መጥታ ፈተና ልትገባ ትችላለች። በጣም ብዙ በህመም ውስጥ አልፋለች። ያኔ አርባ ምንጭ ዩኒቨርሲቲ ወባ አለ፣ ብዙ ታይፎይድ ነበር፣ በብዙ ነገሮች ነበሩና Like ደስ የሚል አጋጣሚ አልነበረም። ግን እኔ ማታ እያጠናሁኝ library 7 ሰዓት ነበር የተደወለልኝ። Faint አድርጋባቸው ደህና ነበረች፣ ቁጭ ብላ እየሰራች ነው faint ያደረገችባቸውና ተጠርቼም ስሄድ እኔ በእንትንም አልመሰለኝም፣ በህይወትም ማግኘትም አልመሰለኝም። የ department dean ኗ ነበር የደወለልኝ። ማታ ሲሄድ ግን almost አሟታል ምናምን አልሄድም ብላ ቤት ቁጭ ብላ ነበረ። ከዛን treat አደረግኳት። The next day እኔ አሁን ሆስፒታል እንደምወስዳትና ተመልሳ ወይ ደግሞ ወደ ቤተሰብ ጋር እንደምልካት ነው የማስበው። ተነስታ ግን እሷ ወደ library ነው የሄደችው። MS ሷን graduating class ነበረች እና ለምንድነው እንዲህ የምታደርጊው ስል no ፈተና አለኝ፣ next ደግሞ የማቀርበው proposal አለኝ፣ ስለዚህ እንዴት ነው የምሄደው? ግን በጣም በኮማ ውስጥ ነበረች እና እኔ ብሆን ትቼ ነው የምሄደው። Like ከጤንነት የሚበልጥ ነገር የለምና ያን ያህል ነበረ ጽናቷና አሁን ላይ ቁጭ ብዬ በዚች በወጣትነት እድሜዋ ያለችበትን success ሳስብ እግዚአብሔር እውነት ጊዜና ልፋቷን ቆጥሮ ይሄንን ነገር ያሳካላት ነው ብዬ አስባለሁ።
ከእግዚአብሔር እገዛ ጋር ከዚህም በላይ አንድ ቀን እኔ ምናልባት አሁን በዚህ ሰዓት ያሉበት ቦታም ትልቅ ነው፣ ግን አንድ ቀን የዓለም መሪ ሆና እንደማያት ከእግዚአብሔር ጋር ይሄን ነው የሚጠብቀው። ምክንያቱም የእግዚአብሔር እገዛ አለ፣ የእሷም ቆራጥነት እና መሰጠቱ ስላለ ያንን ነው ማስበው። አንድ ቀን የዓለም መሪ ሆና አያታለሁ ብዬ ነው የማምነው።
እንደ ታሪካዊ አጋጣሚ እኔ አንዳንዴ እድለኛ ነኝ ብዬ አስባለሁ። ማስተማር ስጀምር ከተመራቂዎች ነው ማስተማር የጀመርኩትና ብዙ በ PhD level ኡ ላይ የሄዱ ሰዎች አሉኝ እና ከዛ ውስጥ አንዷ ዶክተር አዳነች ናቸው። ስለዚህ ዶክተር አዳነች በዚህ area በጣም ከፍ ያለ ቦታ ላይ፣ አንቱ የሚባለው ቦታ ላይ ደርሳ ባያት ለእኔ ኩራትም ነው፣ ለሀገርም፣ ለእህቶቻችን ከኋላ ለሚከተሉ። ምክንያቱም የሆነ target ያስፈልጋል። የሆነ የምናየው ነገር ፊት ለፊት ሲኖርና እንደዙ ስንሄድ አንድ አይደለም እና እህቶቻችን ሞዴል አድርገው መሄድ ስለሚኖርባቸው በተለይ በዘርፉ ውስጥ በጣም ብዙ ናቸው ያሉት። መጀመሪያ አካባቢ እንደሚታወቀው አብዛኛው ምህንድስና የወንድ profession እስከሚመስል ድረስ ነበረ። Of course ወደ ዩኒቨርሲቲ የሚገቡ ተማሪዎች ቁጥር በጣም ውስን ስለነበረ ድሮ፣ gradually ግን ያ ነገር እያደገ መጥቶ በጣም ብዙ proportion ያላቸው ሴት ተማሪዎች በተለይ በ WASH ዘርፉ እኔም ባስተማርኩበት ሰዓት ላይ involve አድርገዋል። እነኛ ልጆች የት እንዳሉና ምን እንደሚሰሩ፣ of course የሆነ ነገር ራሳቸውን የሚሆን ለራሳቸው የሚሆን ስራ ኖሯቸው ይሆናል። ግን መውጣትና ከራሳቸው አልፈው ለማህበረሰብ፣ ለሀገር serve ማድረግ ስላለባቸው ራሳቸውን ባገኙት ቀዳዳ መፈለግ መቻል አለባቸው። ራሳቸውን ready ማድረግ አለባቸው። እንደ ዶክተር አዳነች እና እሷ ልክ እንደ ሞዴል እንድትታይ አድጋ ከፍ ያለ ቦታ ላይ፣ ትልቅ ቦታ ነው ያለችው። በእርግጥ ግን ከዚህም ቦታ successful የተባለ ነገር በውጤቱም ውጤታማም ስራ ኖሯት ሞዴል የምትደረግበት፣ ለሴቶች ብቻ ሳይሆን ለወንዶች ሞዴል የምትደረግበት ደረጃ ላይ ብትደርስ በጣም ደስ ይለኛል። ያው እኔም የነበርኩበት ዩኒቨርሲቲም አሁን ያሉበትም የሚኒስቴር መስሪያ ቤትም አንድ family ውስጥ ስላለን ነጸብራቅ ነው። አንድ ቤት ውስጥ ሴት ጎልታ ስትወጣ የአባት፣ የወንድም፣ የአጎት የእነኛ ሰዎች ሁሉ አስተዋጽኦ አለበትና እኛም ኩራት ነው የሚሰማን ጎልታ ስትወጣ። ምክንያቱም እንደ family እኛ አብረን ስላለን የኛ እንትንም በበጎ መንገድ ይታያል፣ የእኛም ነጸብራቅ ነው ብዬ ስለማምንና መልካሙን ሁሉ ነው የምመኘው።
ይሄ ሁሉ ጽናቷ በጣም ነው የሚገርመኝና በቃ ለዚች ሀገር በጣም ታሪክ ከሚሰሩ፣ በመልካም ደግሞ አሁን አሜሪካ ላይ ሌሎች ቦታዎች በወጣትነታቸው በጣም ብዙ movement አድርገው still now ለእኛ ምሳሌ እንደሚሆኑት አይነት ሰዎች በመልካም ስራዋ፣ በጽናቷ፣ በጥንካሬዋ ለኢትዮጵያ ትልቅ ነገር በሙያዋም ከሙያዋ ውጪም ሞዴልና exemplary የምትሆን plus ደግሞ ታሪክ ሊያነሳት የሚችል አይነት ስራ ትሰራለች ብዬ ነው የማስበው። ምናልባት ፕሬዝዳንት መሆን፣ ጠቅላይ ሚኒስትር መሆን ምንም ማለት ላይሆን ይችላል። ስም ሳይሆን ስራ ነው ትልቁ ነገርና በሙያዋ ባላት ነገር ለዚህ ሀገር ታሪክ የሚሆን የሚቀመጥ ነገር የሆነ ከኛ በኋላ ያለ ሌላ ትውልድ የሚያነሳት አይነት ስራ ትሰራለች ብዬ ተስፋ አረጋለሁ።
አደይ አሁን ነፍሰ ጡር ናት። እግዚአብሔር በሰላም እንዲገላግላት እና አይኗን በአይኗ እንድታይ እመኝላታለሁ። አድዬ በጣም ነው የምወድሽ፣ በርቺ። ለሁላችን ከኋላሽ ላለን አንቺ ብርሃናችን ነሽ። አንቺን እያየን ወደፊት እንመጣለን። ከዚህ በኋላም እኔ ትልቅ success ን ከአዳነች እጠብቃለሁ። ምክንያቱም ብርቱ ናት።
እግዚአብሔርም የህይወት መንገዷን በብዙ ያቀናላት ስለሆነች በርቺ፣ ጠንክሪና ትልቅ አሁን nationally ነው ያለችባቸው ፖዚሽኖች፣ በ international ደረጃ እንዳያት እፈልጋለሁኝ። ምኞቴ ይሄ ነው።
ካለን ሰዓት አንጻር ዝግጅታችንን ለማገባደድ እንገደዳለን። አንድ የመጨረሻ ጥያቄ ለመሰንዘር ያህል ወደፊት በየትኛው የእርከን ደረጃ ነው ህዝቦትን ሀገሮትን ማገልገል የሚፈልጉት? አጠቃላይ እንደ ራዕይ ያስቀመጡት ሊያሳኩት የሚፈልጉት ነገር ምንድን ነው?
እኔ ለወደፊት እግዚአብሔር ቢፈቅድ አሁንም በሙያዬ ነው ማገልገል የምፈልገው። ልክ አሁን የተፋሰሶች ልማት ባለስልጣን ላይ እንደምሰራው በሙያዬ ግን ሀገር አቀፍ ብቻ ሳይሆን internationally ነው። Internationally በውሃው sector powerful leader መሆን ነው የምፈልገው። Really dream ኤ ያ ነው ማለት በዛ እግዚአብሔር እንዲያሳድገኝ ነው የምፈልገው። ከውሃው ባልወጣ ደስ ይለኛል። ውጤታማ የምሆነው በዛ ነው ብዬ ስለማስብ በዛ ነው ራሴን ማየት የምፈልገው። እግዚአብሔርን የምለምነው ይሄንን ነው።
እንደው ኢትዮጵያውያን አሁን ላይ ዓለም አቀፍ መድረኮች ላይ እንዲሁ ተጽዕኖ ፈጣሪ እየሆኑ ነውና ምናልባት የተጀመረ እንቅስቃሴ አለ ወይስ?
አሁን ላይ ባሉት ነው እየሰራን ያለ ነው። ከናይል ጋር ድሮ ከናይል country ጋር ጥሩ እንትን አለኝ፣ TAC member ም ስለሆንኩኝ ያም ደግሞ ጥሩ experience gain እያደረኩ ያለሁበት opportunity ነው። የመማሪያ አሁን የመማሪያ ሰዓቴ ነው። Future እንግዲህ እግዚአብሔር ያመቻቻል ብዬ አስባለሁ። ይሄ dream ነው፣ ህልም አይደል?
የአባይ ግድብ ከዚህ ጋር በተያያዘ የአባይ ግድብ መጨረሻው ምን ሆኖ ማየት ነው የሚመኙት?
ምንም ጥያቄ የለውም። እንደ ማንኛውም ኢትዮጵያዊ አልቆ ውሃው ተሞልቶ ኃይል አመንጭቶ እናቶቻችን በጨለማ ያሉት ዛሬም ድረስ ከጫካ እንጨት እየተሸከሙ እንጀራ እየጋገሩ የሚያበሉ በቤታቸው መብራት ገብቶ ብርሃን አይተው መብራት መጠቀም ጀምረው ብዙ ኢንዱስትሪዎችን በዚህ ኃይል ምርታማ መሆን ጀምሮ ማየት ነው። ስለዚህ እውን ሆኖ ለተሰራበት ዓላማ ሲውል ማየት ነው ህልሜ።
ዶክተር አዳነች ያሬድ የተፋሰሶች ልማት ባለስልጣን ዋና ዳይሬክተር፣ ካለዎት ጊዜ ላይ ሰውተው ላነሳናቸው ጥያቄዎች ምላሽና ማብራሪያ ስለሰጡን በተመልካቾች ስም በድጋሚ ከልብ አመሰግናለሁ። ወደፊትም ስኬታማ ጊዜ እንዲገጥሞት በዚሁ ምኞታችንን ለማስተላለፍ እንወዳለን።
እሺ፣ እኔም አመሰግናለሁ። መልካም ጊዜ።
ተመልካቾቻችን ቆይታችን የተከታተላችሁትን ይመስል ነበር። ከዝግጅታችን በርካታ ቁም ነገር አዘል ሀሳቦች እንዳገኛችሁ ተስፋ እናደርጋለን። ሳምንት በሌላ እንግዳ በሌላ ዝግጅት እስከምንገናኝ ድረስ ሰላም ቆዩ።